የተሻሻለው የተጨማሪ እሴት ታክስ አዋጅ ግብር ከፋዩ ከገቢ ሰብሳቢ ተቋማት የሚያገኘውን አገልግሎት በማሳለጥ ውጤታማ የገቢ አሰባሰብ ስርዓት ለመዘርጋት እንደሚረዳ ተገልጿል። በሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ የዋለው የተጨማሪ እሴት ታክስ አዋጅ ዓመታዊ ግብይታቸው በአዋጁ ከተጠቀሰው ጣሪያ በላይ የሆኑ ግብር ከፋዮች በየወሩ ግብይታቸውን እንዲያሳውቁ የሚጠይቅ ነውም ተብሏል።
ከቅርብ ዓመት ወዲህ ደግሞ ለግብር ከፋዩ በቀላሉ ተደራሽ እንሁን፣ አገልግሎታችንን እናሳልጥለት በሚል በ3 ወር አንድ ጊዜ ብቻ ሪፖርት እንዲያደርጉ፣ ነገር ግን ወርሃዊ ወይም ዓመታዊ ግብይታቸው ከ70 ሚሊዮን ብር በላይ የሆኑ በየወሩ እየመጡ ሪፖርት ያድርጉ ብሎ direction ተሰጥቶ በዛ መሰረት ሲፈጸም ነበረ። ነገር ግን አሁን አዲሱ አዋጅ ሲወጣ እያንዳንዱ ግብር ከፋይ በየወሩ የግብይታቸውን እየያዙ እየቀረቡ ሪፖርት እንዲያደርጉ የታዘዘበት ሁኔታ ነው ያለው።
በተሻሻለው የተጨማሪ እሴት ታክስ አዋጅ መሰረት ዓመታዊ ገቢያቸው 2 ሚሊዮን ብርና ከዛ በላይ የሆኑ ግብር ከፋዮች ወጪና ገቢያቸውን በየወሩ እያሳወቁ እንዲሰሩም ተጠይቋል።
ተጨማሪ እሴት ታክስ ከዚህ በፊት ስንመዘግብ የነበረው እንግዲህ አዋጁ በወጣበት ዘመን ከ500 ሺህ ብር በላይ ነበር እንመዘግብ የነበረው። በኋላ የገቢ ግብር አዋጁ ሲሻሻል የግብር ከፋዮች ደረጃ አብሮ የተሻሻለ በመሆኑ 1 ሚሊዮን ብርና ከዛ በላይ ያላቸው የተጨማሪ እሴት ታክስ እንዲመዘገቡ የሚያዝ ቢሆንም፣ አሁን በአዲስ የተሻሻለው አዋጅ ደግሞ የተጨማሪ እሴት ታክስ ተመዝጋቢዎች የሚሆኑት ዓመታዊ ግብይታቸው 2 ሚሊዮን እና ከዛ በላይ ያላቸው መሆን ያለባቸው ብሎ ያዛል። ይህንን ብለን ግን በፈቃደኝነት መመዝገብ አይቻልም ብሎ የሚከለክልበት ሕግ የለም። በፈቃደኝነት መመዝገብ ይችላሉ።
ግብር ከፋዮች ላልተፈለገ ቅጣትና ወለድ እንዳይጋለጡ በአዲሱ አሰራር መሰረት ግብይታቸውን ማሳወቅ እንደሚኖርባቸውም ተነስቷል።
ማህበረሰባችን ተደራሽ እንዲሆንለት የምንፈልገው ግንዛቤ ሳይኖራቸው፣ እውቀቱ ሳይኖራቸው ቀርቶ ባልተገባ ቅጣትና ላልተገባ ወለድ እንዳይዳረጉ የማሳወቂያ ጊዜው የተሻሻለ መሆኑን ያላወቁበት ሁኔታ ስለነበር የነበረው፣ አሁን የተሻሻለ በመሆኑ ይህንኑ አውቀው እየመጡ ለምሳሌ ሐምሌ ወር ላይ የተፈጸመን የግብይት ስርዓት ከነሐሴ ወር ጀምረን ከነሐሴ 1 እስከ ጳጉሜ 5 ድረስ ባለው እየመጡ ሪፖርት ያደርጋሉ ማለት ነው።
ደረጃ ለ የሆኑ የ turnover ግብር ከፋዮች ካሁን በፊት እንደነበረው ግብይታቸውን በየ3 ወሩ ሪፖርት እንዲያደርጉ የተጠየቀ ሲሆን፣ ደረጃ ሀሌታው ሀዎች ደግሞ በየወሩ ሪፖርት ያደርጋሉ ተብሏል።
ተጨማሪ እሴት ታክስ ሪፖርት በማድረግ የምንጠብቃቸው አጠቃላይ 18,806 የተጨማሪ እሴት ታክስ ሪፖርት ማድረግ የሚጠበቅባቸው ግብር ከፋዮች አሉን። ልክ ከዚህ በፊት ይደረግ እንደነበረው የ turnover tax ከፋዮች ደረጃ ለ የሆኑት የመጀመሪያውን quarter ኡን ጠብቆ በየ3 ወሩ ሪፖርት ያደርጋሉ። ሀሌታው ሀዎች ደግሞ በወር በወር የ turnover tax ም ቢሆን ሪፖርት እያደረጉ ይቀጥላሉ ማለት ነው።
ገቢ ሰብሳቢ ተቋሙ በክልሉ ውስጥ የተፈጠረው ግጭት ባሳደረበት ተጽዕኖ ምክንያት የግብር ከፋዩ ቁጥር የቀነሰበት ቢሆንም፣ ክልሉ ያለበትን ሁኔታ እንደ ጥሩ አጋጣሚ በመጠቀም ህገወጥ ነጋዴው የግብር አሰባሰብ ስራውን ለማደናቀፍ እንደሚሰራ ተገልጿል። ይህንን ህገወጥነት ለማስተካከልም ህዝቡና የጸጥታ አካላት ሚናቸውን እንዲወጡ ተጠይቋል።
እንደ ክልል ተከስቶ በነበረው የጸጥታ ችግር ምክንያት ምንም እንኳ የግብር ከፋይ ቁጥራችን አጠቃላይ 359,057 ቢሆንም፣ አሁን ላይ ባለው ተጨባጭ ሁኔታ ወደ 262,735 የሚሆን የግብር ከፋይ ወደ ግብር መረቡ መግባትና መክፈል ይችላል። ገብቶት የሚሆን ሳይገባው ይህንን የገቢ አሰባሰብ ስራን ለማደናቀፍ የሚሯሯጠው በመጀመሪያው ህገወጥ ነጋዴው ነው። የገቢ አሰባሰብ ስርዓቱ እንዲደናቀፍ ይሰራሉ። በባለሙያዎች ላይ ጉዳት እንዲደርስ ይሰራሉ። የስም ማጥፋት፣ የማጥላላት ዘመቻዎችን ይፈጽማሉ። እነዚህን አካላቶች በማስታገስ ረገድ ይህ ነው የማይባል ተልዕኮ ኃላፊነት ይኖረዋል።